ህወሓት ለሰባተኛ ጥፋት እየተዘጋጀ ነው። ጠቅላይ ሚኒስቴሩ በዚህ ጉዳይ ላይ ማብራሪያ ሰጥተዋል። የአማራ ልዩ ኃይል የአማራ ህዝብ የጀግንነት መገለጫ መሆኑ በአደባባይ ተመሰከረለት። መንግስት በአወዛጋቢ ሁኔታ ሽብርተኞቹን ከፈታ በኋላ አሁን ደግሞ የሚሰጠው መግለጫ ይበልጥ ህዝቡን እያስቆጣው ይገኛል። ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ ልናደርግ ተገኝተናል። ቻናሉን subscribe በማድረግና የደውል ምልክቷን በመጫን መረጃውን ማድመጥ እንድትጀምሩ በአክብሮት እንጠይቃለን። አሁን ወደ መረጃው እናልፋለን። አሸባሪው ህወሓት በተደጋጋሚ ከሰራቸውና ከፍተኛ ኪሳራ ካስከተሉበት ስድስት ስህተቶች መማር ተስኖት አሁንም ለሰባተኛ ስህተት እየተዘጋጀ ነው ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ከህወሓት ስድስተኛ ስህተቶች እኛ ትምህርት ልንወስድ ይገባል በሚል የአሸባሪ ቡድንን ስድስት ስህተቶች ዘርዝረው ያስረዱት ጠቅላይ ሚኒስቴሩ ይህ አሸባሪ ቡድን ከቀደመ ስህተቱ ሳይማር አሁንም ለሰባተኛ ስህተት የትግራይ ወጣቶችን ህይወት ለማስቀጠፍና አካል ለማጉደል በግራ በቀኝ ሊነካካን ይፈልጋል ብለዋል። ለውጡ እንደመጣ የኢትዮጵያ ህዝብ ይቅርታ እንዲያደርግልን ጠይቀን ህዝቡን በደሉን ረስቶ በዳዮቹን አቅፎ ለመኖር ሲሰናዳ ያን የለውጥ ጉዞ ተቀብሎና ደግፎ መቆም ያልቻለው ህወሓት የመጀመሪያውን ታሪካዊ ስህተት ሰርቷል። ያገኘውንም ይቅርታ እንዲያጣና ከፍተኛ ጥፋት እንዲደርስበት ሆኗል ብለዋል ጠቅላይ ሚኒስቴሩ። ብልጽግና ሲመሰረት ህወሓት ከራሱ ክብርና ስም ዘሎ ለትግራይ ህዝብ ለታገለለት ህዝብ ቢቆረቆር ኖሮ አንድ ከብልጽግና ለመውጣት ምናልባት የከፋ እንኳን እንደሆነ ለሁለት ተከፍሎ ከፊሉ ብልጽግና ጋር መቆየት ቢችል ኖሮ በርካታ ዜጎችን መታደግ ይችል ነበር። ይህን ማድረግ ባለመቻሉ የሌብነት ጥጉ ተከፍቶ እንዲታይና የጥፋት ጥጉ ተከፍቶ እንዲታይ ማድረግ ስላስቻለ ብዙ ነገር አበላሽቷል ብለዋል። ሶስተኛው የቡድኑ ስህተት ደግሞ ያካሄደው የጨረቃ ምርጫ እንደሆነና ይህ ምርጫም ከፍተኛ ኪሳራን ያስከተለው ዋጋ እንዳስከፈለው የጠቀሱት ጠቅላይ ሚኒስቴሩ የሰሜን ዕዝ ማጥቃት የአሸባሪ ቡድኑ አራተኛ ስህተት መሆኑን አብራርተዋል። መከላከያ ሰራዊት ከመቀሌ የወጣበትን ውሳኔ ተከትሎ ህወሓት ወጡልኝ ብሎ ከሚከተል ደጋግሞ ቢያስብ ኖሮ የብዙ ወጣቶች ህይወት ከመቀጠፍ ይታደግ ነበር። ይህንን ባለማድረጉ ግን ለአምስተኛ ጊዜ ስህተት ሰርቷል ብለዋል ጠቅላይ ሚኒስቴሩ። ወደ ደሴ ያለው ጉዞ ቁልቁለት ሆነልኝ ብሎ ሳይዘጋጅ ሳያስብ ራሱን በበቂ ሳያደራጅ እድል ቢቀናው እንኳን እንዴት አድርጎ ሀገር እንደሚያስተዳድር ሐሳብ ሳይነድፍ እንዲሁ በውር ድንብር መጓዙ የቡድኑ ስድስተኛው ስህተት ነው ያሉት ጠቅላይ ሚኒስቴሩ ስላሸነፍክ ብቻ ከግብ በላይ መጓዙ ተገቢ እንዳልሆነ በእጅጉ የተማርንበትና በመልሶ ማጥቃቱ ከአፋርና ከአማራ ክልል አልወጣ ነው በኋላ ተጨማሪውን ጉዞ አያስፈልግም ያልነው የውር ድንብር ጉዞ ውጤቱ አደገኛ መሆኑን ከህወሓት ስለተማርን ነው ሲሉም አብራርተዋል። አሁንም ወደ ትግራይ ክልል ዘልቀን የማንገባበት በርካታ ምክንያቶች ያሉን ቢሆኑም አንገባም ብለን ከቆምን በኋላና ነገሩን በተለየ መንገድ ለማየት ጥረት እያደረግን ባለንበት በዚህ ወቅት አሁንም ህወሓት አላረፈም ሲሉም ነው የተናገሩት። አሁንም ህወሓት በግራ በቀኝ ሊነካካን ይፈልጋል። ለሰባተኛ ስህተት የሚጓዘው ህወሓት በፍጹም ድል ማግኘት የማይችል እንኳን ቢሆን በወጣት የትግራይ ልጆች ላይ በህይወት የመቀጠፍና የመቁሰል አደጋ የሚያስከትል ስለሆነ ሰባተኛ ስህተቱ መስመር ስቶ ሳይሄድ መማር የሚችልበት እድል መፍጠር የራሱን ቢሆን እንኳን እንደ ባላንጣ አትንኩን እረፉ ለማለት እወዳለሁ። የነካካችሁን እንደሆነ በተለመደው መንገድ የከፋ ቅጣት ይደርስባችኋል ሲሉ አስታውቀዋል። ወደ ቀጣዩ መረጃ አለፍን። የኢፌድሪ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፖሊስ፣ የአማራ ሚሊሻና ፋኖ እንዲሁም በየደረጃው የሚገኝ የመንግስት መዋቅር በርካታ የህይወትና የአካል መስዋዕትነት ከፍለው ክልላችን ብሎም ሀገራችን ከአሸባሪው የትግራይ ወራሪ ቡድን ነፃ በማውጣትና ቡድኑ በወረራቸው አካባቢዎች ላይ እንዲቀበር አድርገዋል። እስከ ህይወት መስዋዕትነት ድረስ የሚከፍሉ የጸጥታ ኃይል፣ የፍትህና የሲቪል ሰርቪስ ተቋማት ሰራተኞች እንዳሉ ሁሉ ኃላፊነታቸውን በአግባቡ ያልተወጡም አሉ። የፍትህ ተቋማት የፍትህ ስርዓቱን በማሻሻልና ስርዓትን በማስፈን ህዝብ ፍትህ የሚያረጋግጥልኝ ተቋም ስለሆነ የእኔ ተቋም ነው እንዲለው ለማድረግ ኃላፊነታችንን በአግባቡ መወጣት ይገባል። ለዚህም ቁርጠኛ የሆነ ዳኛና አቃቤ ህግ መገንባት ያስፈልጋል። ህግን ለማስከበር ቀን ከሌት የሚሰራና ቁርጠኛ የሆነ የፖሊስ ሰራዊት መገንባት ያስፈልጋል። ሚሊሻ ሲቋቋም የአካባቢውን ሰላም ለማስጠበቅ ቢሆንም በተለያዩ ግንባሮች በከፈለው መስዋዕትነት ታሪክ ሰርቷል። ቀጣይም ለህዝብና ለሀገር የሚጠቅም አካባቢውን የሚጠብቅ ሚሊሻ መገንባት አለብን። የአማራ ልዩ ኃይል ወደር የማይገኝለት ቆራጥ፣ ጽኑ፣ ጀግናና ለጠላት የማይበገር ሰራዊት ነው። የአማራ ልዩ ኃይል የአማራ የህዝብ ጀግንነት መገለጫ ሆኖ እንዲቀጥል መስራት አለብን ብለዋል። ፋኖ ሀገር ተወረረች ሲባል በከፍተኛ ንቅናቄ ተነስቶ ለአማራ ብሎም ለኢትዮጵያ መስዋዕትነት የከፈለ ኃይል ነው። በቁርጠኝነትና መስዋዕትነት የሚጠይቅ ስራ ሰርተን የህዝብን የጸጥታ የፍትህና የደህንነት ጥያቄዎችን መመለስ ይገባል። የህዝብን ሰላምና ደህንነት የማስከበር ኃላፊነት የኛ ተቀዳሚ ተግባር ነው። ልማት፣ የቱሪዝምና የኢንቨስትመንት እንቅስቃሴ የሚመጣው ሰላምና መረጋጋት ሲኖር መሆኑን ማመንና መስራት ያስፈልጋል። የዚህ ኃላፊነትም በእኛ እጅ ነው። ጠላታችንን የመታገል ተቀዳሚ ኃላፊነት የኛ ስለሆነ አንድነታችንን በማጠናከር በሁሉም መስክ ቀድመን መገኘት ይገባናል። የመንግስትን የመጀመሪያ ተልዕኮ በኃላፊነት የሚወጣው የፍትህና የጸጥታ ተቋም ግንባር ቀደም ኃላፊነት ወስዶ መወያየት፣ መፈተሽ፣ መገምገምና ከችግሮች ተነስቶ ማስተካከያዎችን በማድረግ እንደገና በአዲስ መንፈስ በአዲስ መንገድና በሐሳብ እንዲጸና አደራጅተን መንቀሳቀስ ከኛ ይጠበቃል ሲሉ ዶክተር ይልቃል ከፋለ ማምሻውን መግለጫ አውጥተዋል። በመጨረሻም ከመሳይ መኮንን ገጽ ያገኘነውን መረጃ እናጋራችሁ። ጠቅላይ ሚኒስትር አብይ አህመድ በመከላከያ ህንፃ ምርቃት ላይ ያደረጉትን ንግግር አድምጬ ስጨርስ ይችን አጭር ጽሑፍ ለመጫጫር ሞከርኩ ይለናል ጋዜጠኛ መሳይ መኮንን። ለእነ ስብሐት ነጋ ከእስር ነፃ መሆን የሰጡት ምላሽ ከተፈጠረው የህዝብ ድንጋጤና ቁጣ አንጻር አዎንታዊ ተጽዕኖ ያሳድራል የሚል እምነት የለኝም። ህዝብ እንዲረጋጋ ከማድረግ ይልቅ ይበልጥ ስሜቱ እንዲጎዳና ጠቅላይ ሚኒስቴሩ ለሚመሩት ህዝብ ያላቸው ክብር ላይ ጥያቄን እንዲጭር የሚያደርግ ንግግር መስሎ ነው። የተሰማኝ። እውነት ለመናገር ንግግሩ ቢቀርስ የሚል ሐሳብም ውስጤ ተፈጥሯል። በእነ ስብሐት ነጋ መፈታት ምክንያት የተሰማኝን ድንጋጤ እያስታመምኩ ለትልቁ ስዕል ሲባል የተደረገ ውሳኔ ብዬ ራሴን እያጽናናው እያለሁ የእሳቸው ንግግርን ስሰማ መልሶ ድብርት ተጫጫነኝና ቁዝም ብዬ ቀረሁ። ምን አለ የትላንቱ ንግግር ቢቀር። አሁን ምርጫ የለንም። ነገሮች እንዳይጦዙና ተጨማሪ ዋጋ እንዳያስከፍሉ መረጋጋትንም መሳሪያችን አድርገን ወደፊት ካልተራመድን በቀር ትርፉ ለሀገር አይበጅም። መንግስት የኮሚኒኬሽን አሰራሩን መፈተሽ አለበት። ለህዝብ የሚቀርብ መልእክት ላይ ከፍተኛ ጥንቃቄ መደረግ ካልቻለ ከውሳኔው በላይ የሚሰጠው ምላሽ ህዝብን የሚጎዳ ይሆናል። እነ ስብሐት ነጋ እንዲፈቱ ከተደረገበት ውሳኔ ባልተናነሰ በመንግስት ሰዎች የሚሰጡት ምላሾች ቅስም እየሰበሩ እንዳለ እየታዘብኩ ነው። እኔም ያ ስሜት ውስጤ እንዳለ መካድ አልችልም። መንግስት ህዝብን ማክበር አለበት። የሚደረገው ማንኛውም ውሳኔና እርምጃ ለህዝብ ጥቅም ነው እየተባለ በተቃራኒው ስሜቱን የሚጎዳ ከሆነ ውሳኔው ሊከለስና ሊሻር የማይችልበት ምድራዊ ምክንያት አይታየኝም። ውሳኔው ህዝብን በጊዜያዊነት ስሜቱን የሚጎዳ ነገር ግን ለሀገር ዘላቂ ጥቅም የሚሰጥ ሆኖ መንግስት ካመነበት ትህትናና ክብር የተላበሰ ሐቀኛ ማብራሪያ በመስጠት ህዝብን ማረጋጋት ይገባል። የትላንቱ የጠቅላይ ሚኒስቴሩ ንግግር ከዚህ አንጻር ኢላማውን የሳተ ሆኖብኛል። መንግስትና ህዝብ አንድ ገጽ ላይ ካልሆኑ ለሀገር ትልቅ አደጋ ነው። እውነት ለመናገር የኢትዮጵያ ህዝብ ሆ ብሎ ተነስቷል። ኩርፊያውን ወደ ጎን አድርጎ በደል ግፉን ችሎ ነገን በማየት እያደረገ ያለውን ሁለገብ ንቅናቄ ተስፋን የሚሰጥ ነው። መንግስት እንዲህ በአንድ ልብ የተነሳን ህዝብ ይዞ ሀገር ለመለወጥ በፍጹም ቅንነትና ሐቀኝነት መስራት ግዴታው ይሆናል። አሁንም አልረፈደም። ውሳኔው የማይቀለበስ ከሆነም አሳማኝና ህዝብን በሚያከብር መልኩ ማብራሪያ መስጠት መቻል የመንግስት ኃላፊነት ነው። መረጋጋት ሁሉም ዘንድ ሊኖር ይገባል። ህዝብ እንደሚያስተውል ግራና ቀኝ አይቶ ፍርድ እንደሚሰጥ ሁሉ ለሀገር ጥቅም ሲባል መራራ ውሳኔ ቢሰጥ እንኳን በይሁንታ የሚቀበል እንደሆነ መንግስት መረዳት እንዳለበት እረዳለሁ እና ሁሉም ወገን ወደፊቱ እንዲያምርልን ሀገርን ያስቀደመ ኃላፊነት ሊሰማው ይገባል ሲል መሳይ መኮንን ጽሑፉን ያጠናቅቃል። የማምሻ መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ ቃራሚ ሚዲያን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። ሰናይ ጊዜ በያላችሁበት ተመኘን።